ምን አልሽኝ? ማነው ግማታም?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እና የተከበራችሁ ቤተሰቦች ያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልን እላችኋለሁ። ዛሬ በአዲስ ቪዲዮ ተመልሰንላችሁ መጥተናል። ሙሽራ ይዘናል ማለት ነው ሱመያን። እንግዲህ ሱመያ ከወለደች 40 ሞልቷታል ዛሬ ማለት ነው። ያው እንደተለመደው የዛሬ 2 ዓመት በጀሚላም ጊዜ አድርገን ነበረ የጭስ ፕሮግራም ማለት ነው። እና ዛሬም በድጋሚ የጭስ ፕሮግራም ልናደርግላችሁ መጥተናል። ማሻአላህ ተባረከላ ረህማን ከኢትዮጵያ ጠልበን ነው ማለት ነው። ጭስ ወይባ ነው። ወይባ ብቻ ነው ያስመጣ ነው። ቤተሰብ ነው የመጣው ማለት ነው። ከቤተሰብ ነው የተላከው። በጣም ቆንጆ ወይባ የበሰለ ወይባ ነው። ደስ ይላል። የዛሬ አመቱ ጋር አይገናኝም ማለት ነው። የዛሬ አመቱ ትንሽ የቆየም የደረቀም ነበረ፣ ግን ይሄ እርጥብ ነው ማለት ነው። በውሃ ምናምን ዘፍዝፈን ነበር ያንን። ይሄ ግን በውሃ መዘፍዘፍ ምንም አያስፈልገውም። እርጥብ ወይራ ነው እና አብዛኛውን ጊዜ ወይባ የሚጠቀም ሰው መካከል ያለውን part ወይም ወፍራሙን ግንዱን ነው የሚፈልጉት ማለት ነው። ሙሽ ቅርንጫፉን አይፈልጉትም። ቅርንጫፉ የመለብለብ ባህሪም አለ ይባላል ምናምን። ይሄ ግን ወፍራም ነው የበሰለም ነው። በዛ ላይ ቶቶሎ እንትን አይልም። አሁን እኛ ለሁለት ለሁለት እንደዚህ ሰንጠቅ ሰንጠቅ እናደርጋለን በቢላ ነገር ማለት ነው። እንዲያያዝ ያክል እርጥብ ነው። ማሻላ ደስ ይላል። 9 ወርና ጭስ ለማሞቅ ቆርጠን ተስተናል ማለት ነው። እና ወይባ አስመጥተናል ማለት ነው። ወይባ ነው ያስመጣ ነው። ወይባ ብቻ ነው። የባለፈው አመት ብዙ እንጨቶች ድብልቅልቅ ነበሩ፣ ያው እንዳሳየናችሁ ማለት ነው። አሁን ደግሞ ወይባ ብቻ ነው ያስመጣ ነው። ግን አውቀን ነው ይሄ ከሀገር ቤት ከቤተሰብ ነው የተላከው ማለት ነው። ብዙ ነው ቀንሰነው ነው እንጂ ብዙ ነው የተላከው። እና ይሄ ወይባ እርጥብ ነው። የዛሬ አመቱ ግን ውሃ ውስጥ ዘፍዝፈን ምናምን ለስንት ቀን አስቀምጠን ነበረ። ይሄ ግን ወላ መዘፍዘፍ ወላ ምን የለውም። እንደዚህ ውሃ ፈሰስ አድርገን አጠብ ነው ሲፈልጡት ምናምን አፈር ስላስነኩት ማለት ነው። እና አብዛኛውን ጊዜ እኛ አካባቢ ወይባ ጭስ ሲሞቁ ሴቶች የሚፈልጉት ግንዱን ከቂጥ ያለውን ወፍራሙን ወይም መካከል ላይ ያለውን part ነው የሚፈልጉት። አብዛኛውን ጊዜ ገበያ ላይ ራሱ ሲገዛ ወፍራሙን ቦታ ይመርጣሉ። አንደኛ ሲፈለጥ ብዙ ይሆናል፣ ሁለተኛ ነገር ደግሞ ሲሞቅ እንደዚህ ገብለብለብ ብሎ ቶሎ ነዶ አያልቅም እና አይለበልብም ማለት ነው። እና ማሻላ ተባረከላ ረህማን። እኔ ከኪሱ ስናወጣ ወይባ ሳይሆን ወይራ ነበር የመሰለኝ። በጣም ነበር እንደ ወይራ ነው እንዲያመጡት እያልኩ ነበረ። ግን በጣም ቆንጆ ወይባ ነው፣ ደስ ይላል። ማሻላ ነው። እንግዲህ ሁላችሁም እንደምታውቁት ይህን ወይባ በተለይ እኛ አካባቢ ያገቡ ሴቶችና እንደዚህ በተለምዶም በባህልም ያገቡ ሴቶች ምናምን እንደዚህ ወጣት ሴቶች እናቶች ይጠቀሙታል ማለት ነው። ወይባ በነገራችን ላይ ጭስ በወሎ አካባቢ በጣም የሚታወቅ ነው። እንደ ባህልም ተደርጎ የተያዘ ነው። አንደኛ ለሰውነት ጥሩ ነው። ሁለተኛ ነገር ለውበትም ለጽዳትም ያገለግላል ማለት ነው። አሁን ለምሳሌ ወገብ እንደዚህ የሚያማቸው ጉልበት፣ ወገብ አካባቢ ይሄ መገጣጠሚያ አካል ሰውነት ስብርብር የሚል የሚደካክም ስሜት የተሰማው ሰው ጭስ ገብቶ ወጥቶ ሸዋር ሲወስድና ትኩስ ነገር በዛ ላይ ሲጠቀሙ ያኔ ሰውነታቸው ደህና ሆንን ይላሉ ማለት ነው። በተለይ የወለደች ሴት እና አዲስ ሙሽራ እኛ አካባቢ እንደዛ ነው በጣም የሚሞቁት ማለት ነው። ሀታ አንድ ሰው ወይ ገበያ ሊሆን ይችላል፣ የሆነ ቦታ ሄዶ ለፍቶ ሊሆን ይችላል። ቤቱ ሲመጣ እኔ በነገራችን ላይ እናቴ የትም ውላ ስትመጣ ሲደክማት ጭስ ትገባለች። ጭስ ገብታ ምናምን ስትተው ድካሙ ይለቀኛል ትለኝ ነበር ማለት ነው። እና በጣም ቆንጆ ነው። አንደኛ ለሴትነት፣ ለጥራት፣ ለውበት፣ ለሁሉም ነገር አሪፍ ነው። በዛ ላይ በቃ ጥሩ ጠረን የሚያስገኝ ነገር ነው። በተለይ በተለይ ለወላዶች ወገብ ይጠግናል፣ ሰውነት ያግዛል፣ ያኔ ሰውነት ያጠነክራል፣ የተሰባበረ ነገር ይጠጋግናል ማለት ነው። በዚሁ አጋጣሚ ያመጡልንም ሰዎች በጣም ነው የምናመሰግነው። ለቤተሰብም እድሜና ጤና ይስጥልን እያልን ሱመያ 40 ደርሳለች። እሷ ለመወላለድ እየደከመች ትውለድ፣ እኛም እናጥናለን እላችኋለሁኝ። ይኸው እዚህ ጋር ቅቤ አለ ማለት ነው። ቅቤው ራሱ ከኢትዮጵያ ነው የመጣው። የኢትዮጵያ ቅቤ ነው። የዚህ ሀገር ቅቤ እዚህ ሀገር ዙዳ ምናምን ነው ያለው፣ ግን ይሄ ከኢትዮጵያ የተላከ የላም ቅቤ ነው። ከቤተሰብ ነው የተላከው ማለት ነው። እዚህ ጋር እርድ አለ። እንደባለፈው ይሄ እህል ምናምን አናደርግም። ምክንያቱም በባለፈው ጊዜ ሀሰስያ ሆኖባት ነበረ፣ ሰውነቷን አሳክኳት ተንደብድባ ነበረ ማለት ነው። ከተጠቀምናቸው እህሎች ሊሆን ይችላል ባህራቶች ውስጥ። አሁን ግን በቂቤውና በእርዱ ብቻ ነው። እርድ ትንሽ ፊቷ ላይ ቅቤው ጋር ለቅለቅ ትላለች። ሌላ ቅቤውን እንደ ሀገራችን እኛ ሀገራችን የምናውቀው ቅቤ ጅስማቸውን ተለቅልቀው ሲሞቁ ነው። ሀታ ቅባት እንኳን አይጠቀሙም። ምክንያቱም ቅባት የመለብለብ እሳቱ ጋር የጭሱ ጋር የመለብለብ ባህሪ ስላለው ማለት ነው። ቅቤ ግን እንደዚሁ ታጥቦ ከሰውነት ላይ ይወጣል፣ ቆሻሻ ይዞ ነው የሚነሳው ማለት ነው። በዛ ላይ እሳቱ እንዳይለበልብ ያግዛል። እና አብዛኛው ሰው የትም ሆናችሁ የትም ወይባ ብትጠልቡ ይመጣል። እንግዲህ የወለዳችሁ ሴቶች በተለይ በስደት ላይ ሆኖ መውለድ ይከብዳል። አንደኛ በሰው ቤት አረብ ቤት ጉልበት ተጨርሶ ነው። ሁለተኛ ነገር ደግሞ ጉልበት ተጨርሶ እንደገና ትዳር ተይዞ በትዳርም ብዙ ልፋት አለ፣ ይለፋል። እንደገና ሁለተኛ ልጅ ሲመጣ በኦፕሬሽንም ይሁን በምጥም ይሁን ብዙ የሚከብድ ነገር አለ ማለት ነው። እልቅስ ከኦፕሬሽን የሆኑ ሴቶች ጭስ አይሞቁም። አንደኛ በስፌቱ ይገባል ይባላል። ግን በጠቢዒ የወለዱ ሴቶች ይሞቁታል። በጣም ነው የሚሞቁት። እኛ አካባቢ በቀን ሁለቴ ሶስቴ ይገባሉ። በጠቢዒ የሚወልዱ ሴቶች ጠዋት፣ ቀንና ማታ በቀን ሶስቴ የሚሞቀው ማለት ነው። እና በሞቁ ሰዓት ትኩስ ትኩስ ነገር እየተወሰደ ወተት እየተጠጣ ነበር እኛ ሀገር የሚሞቀው። ያው እንደ ሀገራችንም ባይሆን ግን እዚህም በቀላሉ ባለው ነገር እናደርግላታለን ማለት ነው። እዛ ቤተሰቦቿ እንዳታስታውስ ቤተሰቦቿን በሌሉበት እኛ አለን ብለን ከጎኗ ሆነን ይኸው እንግዲህ እኛ በቻልነው ያለውን ነገር አድርገናል። ጎደለ ብላ ቅር እንዳይላት፣ ያው ቅር ይላል፣ ግን ደግሞ ትንሽም ቢሆን የቻልነውን አድርገናል። እንግዲህ ሁላችሁም እንደዚህ እያደረጋችሁ ተጠቀሙ። ሌላ እንጨት የቀረን ነገር ቢኖር ረስተን እሬት ነው፣ እሬት ነው የቀረን። አሁን ወይባ ብቻውን መሞቅ ይችላል፣ ችግር የለም።
ያው እንግዲህ እንጨቱ በሀዋ ምርጫ ነው የመጣው። የዛሬ ዓመት ትንሽ ሰውነቴ ላይ ድብድብ ብሎብኝ ነበረ። የመጀመሪያዬም ነው ስሞቅ ሙቄ አላውቅም። እና እንግዲህ እነዚህ እዚህ ጋር የቀረቡት የዛሬ ዓመት ሀዋ የዛሬ 2 ዓመት ነው፣ የዛሬ ዓመት ነው።
የዛሬ 2 ዓመት ነው እንዴ የሚለው 2 ዓመት ነው።
እና እንትኑን እንጨቱን ይሄ ብቻ ይሁን የባለፈው የማይሆንም አለው ብላኝ ወይባ ነው ቆንጆ ብላኝ እንግዲህ በሀዋ ምርጫ ነው የመጣሽ። አውቃ ከሆነ comment ላይ ንገሩኝ። እና ማርም ደግሞ ሰውነት በጣም እሳት ላይ ያቃጥለኝ ነበር፣ መቀመጥ አቅቶ የነበረ እውነት ለመናገር ከሆነ ማሩም ያቃጥላል ብላ ማሩም ቀረ ማለት ነው።
አዎ ማር አስቀርተናል። ማር ይለበልባል። ማር እሳት ውስጥ እያለ አይቀቡም። እኔ ማር ማቀው ላባቸው እንዳላባቸው ንጹህ ማር፣ እሱንም ንጹህ ማር ከሆነ ንጹህ ማር ከጭሱ እንደወጡ ላበታቸው እንዳለ ፊታቸውን ይቀቡታል። ያኔ እንደወለውልላቸው ማለት ነው እንጂ እሳት ውስጥ ማር እሳት ላይ ተቀምጦ ማር ሰውነት ተለቅልቆ ይሄ የማይሆን ነገር ነው። እኔ ሀገራችን ንጹህ ማር አለ አልሐምዱሊላህ፣ ገጠር ላይ ሁሉም ይታወቃል። ግን ላይ አይሆንም፣ እንደዛ አይደረግም። እኔ እስከማውቀው ድረስ ያው እኛ በስህተት አደረግን እንትን አደረገባት እና እንጨቶች አሉ ብሳና ምናምን እነዚህ ጉመሮ መድኃኒት ነው በነገራችን ላይ ግን የለም ጉመሮ እዛ ጊዜ ቀጋ ምስሮች እንደዚህ አይነት ነገሮች አሪፍ ነው። ጉመሮ ግን ቢገኝ አሪፍ ነበረ። እኛ ጉመሮም አላስመጣንም በነገራችን ላይ እንግዲህ አሁን ወይባ ብቻ ነው። ምክንያቱም ወይባ አንደኛ ለውበት ጥሩ ነው፣ ሁለተኛ ለሰውነትም። ወይባ ለውበት በተደጋጋሚ አሁን ሱመያችን ላይ ብትሞቀው ብዙ ነው የመጣው፣ ብዙ እንጨት ነው ያለን ማለት ነው። ብዙ ነው ብዙ ነው የመጣው። እየደጋገመች በሳምንት በሳምንት ብትሞቀው ወላሂ ነው የምላችሁ ሙሽራውና ነው የምትመጣላችሁ፣ ተዋታላችሁ። ግን እሷ ሰነፍ ናት፣ አትሞቅም። አሁንም በግድ ነው እንደው የምትሞቀው ማለት ነው። አትችልም፣ ውይ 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 ትላለች፣ አትችልም። ምክንያቱም አዎ ጀምራውም አታውቅም።
የለኝም።
በ2 ዓመቷ ልትደግመው ነው። ግን በሳምንት በየሳምንቱ ብትሞቅ ነው የምላችሁ ብርቱካን መስላ ነበር የምትመጣው።
ከዚህ በፊት ራሱ ላሙቅሽ ብላኝ የጀግና ጊዜ ላሙቅሽ ብላኝ ስትጣለ እንደዚህ
ማለት ነው። እንግዲህ ያው እዚህ ሀገር በጋቻ ነበር አምስል ነበር እኮ የዛሬ 2 ዓመት ለሱመያ ያሞቅ ነው። ሀገራችን እንደምታውቁት ቦለቅያ የሚባል ነገር አለ እና የዛሬ ዓመት በማጨሻ በጋቻ ነበር። ያው ጋቻ ሁላችሁም ታውቃላችሁ፣ በጋቻ ነበረ። ለበለበኝ እያለች ይቺ አልሞቀችልንም። በቶሎ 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 እንደውም መሬት ላይ ታች ቤት ነበረ ፋዲ መሬት ላይ አድርገን ምናምን እንደዛውም ሆኖ አልቻለችውም። ሀገራችን ታውቃላችሁ እንደዚህ ድብ ያለበት አካባቢ ላይ ይፈለግና ወገብ ደገፍ ለማለት መሬት ተቆፍሮ ቦለቅያ ይደረጋል ማለት ነው። እና ደግሞ አሁን በጊዜው በዘመኑ እንደዚች አይነት ማሰሮ ዙሪያዋ እንደዚህ ሽንቁርቁር ያለች ንብ እንደሚታጠንባት አይነት ነገር ወንፊት ዙሪያዋ ወንፊት የሆነች ክዳን ያላት እንደ ድስት አለች። እኛ እሷን ይሰበራል ብሎ አላመጡልንም፣ ጠልበን ነበረ። ይችን ግን እዚህ ሀገር ነው የገዛናት ማለት ነው። አሁን እንደምታዩት እቺ እንደ ቦለቅያ ነው የምንጠቀማት። ያው አሁን ወቅቱ ማታ ስለሆነ ውጭ ላይ እንዳናጥናት ምናምን ንፋስ እንዳይመታት ብለን ቤት ውስጥ ለመታጠን አታስቸግርም። በዛ ላይ እሷን ብዙ እንትን ስላለመደች እንዳይለበልባት ውስጥ ላይ አመድ አድርገናል፣ ቀዳዳ አድርገናል። ይኸው ደግሞ እዚህ ጋር ማሰሮውን ለእንትን ገዝተናል። ሀሳቡን የመጣ ሰኢር ነው። ያው ራሳችን ተፈላስፈን እዚህ ደረጃ ደርሰናል ማለት ነው። አሁን ወደ ጭሳችን ልንሄድ ነው። እሷ ትቦልቃለች።
ያላ ይዤ ቁጭ በይ።
ላዝም እኮ እኔ ነኝ።
ላላላ የሚለበስ የለም።
ምን ሆነ እሱ? አቃጥለሽ እፉ ነው በል ሂጂ ማማ ጋር፣ ማማ ጋር፣ ማማ ብር ማማ ብር ማማ ማማ ብር ሀቢቢ እንጉበት እፉ።
ታዩት አጎፋፈጥናት።
እንዴት እንዳታጠፋ ረጅም ነው እኮ እንደታጠፋ።
አጎፋፈጥን ማለት ነው። አለባብሻታለሁ ግን ይቺ እየተንጧጧች አልቻልኳትም። እኔ እናት ጭሱ ሲያያዝ ምላስ አብሮ ለቀቀባት። ውይ ይኸው ልብሱን አዘን ነበረ። በነገራችን ላይ የጭስ መሞቂያውን ግን በትዕዛዝ ሲሰራ ነው እንጂ ከገበያ የሚገዛው ይጠባል ብለው ሳያመጡልን ቀሩ። ያው ለአሁኑ አልፎናል። የቀባኋት የሀገር ቤት ቅቤ ነው። ከሀገር ቤት የተላከ ቅቤ እና የፊት እርድ፣ እነዚህ ሁለት ነገሮች ብቻ ነው። እንደነገርኳቸው በባለፈው ጊዜ ብዙ ነገሮች አድርገን ነበር። የእህል ዘሮች ምናምን ባለፈው አመት የእህል ዘሮችን አልተጠቀምንም። ያው እንደነገርኳችሁ እርድና ቅቤ ብቻ ነው፣ የሀገር ቤት ብቻ ነው የተጠቀምነው። ኢንሻአላህ እንግዲህ ደግሞ ለወደፊቱ መጠቀም ለምትፈልጉ ብዙ አይነት ነገር መጠቀም ትችላላችሁ። ከጭስ ከወጣችሁ በኋላ ማር መጠቀም ትችላላችሁ። አሁን ለእሷ ንጹህ ማር እናደርጋለን በኋላ ላይ ማለት ነው። በራሷ ከጭስ ከወጣች በኋላ ሙሽ ጭስ ውስጥ ያለ ሰው ማር አይጠቀምም። ያኔ እንደ ሀሳስያ ይሆናል፣ ያቃጥላል። ማርና እሳቱ ሲገናኝ ይለበልባል። ቶሎ ቁጭ ብሎ መሞቅ አይችሉም። ግን አሁን ይሄ ጭስና ቅቤ ብቻ ነው። ጅስሟ ራሱ ወደታች ሰውነቷን ያው ቪዲዮ ውስጥ ስላላስገባን ነው እንጂ ቅቤ ብቻ ነው። ንጹህ ቅቤ ነው የቀባዋት። ከዚህ በላይ ነው እርድ እንደምታዩት ማለት ነው። እርድና ቅቤ ፊቷ ላይ ነው እንጂ ወደታች የለም። ሱመያ እንዴት ነው ይለበልባል?
ያ በጣም ቆንጆ ነው። በአሁኑ አላቃጠለኝም። ያው እንደምታውቁ ቁጭ ብያለሁ። እንደውም የዛን ጊዜ እንደዚህ ራስ ቁጭ አላልኩም ነበረ። አሁን በጣም አሪፍ ነው። እንትኑም ያዘው መሰለኝ እንደው ተመችቶኛል። መውጣም አይመስለኝም።
በቃ ቁጭ እዚሁ ትተኛለሽ።
ወደ ዳር አድርጌ ወደ ማን እንደተኛ
ኧረ ጠፍቷል። ምኑ ነው የሚለበልበው ደግሞ ይለበልበኛል ትላለች እንዴ እቺ ጀሚላም አይለበልባት።
እሳት የለውም።
ጠፍቶ የለም እንዴ ሱመያ?
የሞቀ ነው።
እሳቱ ብቻ ነው።
ምን አይነት
እ ምን አልሽኝ? ማነው ግማታም? ባባ ግማታም።
እንዴ ሱመያ ናቸው ቪዲዮ አትቅረጿት እንዴ።
እሳት አለ
ዛሬ ነው ያልኩና እናቴ እንኳን ልሽ ስትለኝ እንዴት እንደሚማረጥ።
ያንቺ ምራቅ ነው ሞቅ አብሬ።
ቅራጽ የለም።
እየቀረጽኩ ነው።
እንደቀረጽክ እንዴ አስተምራኝ።
አዎ፣ እየቀረጽኩ ነው። አላውቀውም እስካሁን።
ዳር ላይ አድርግሻ ወማል
ልብሱ እንዳይነካው እሳቱ ልብሱ ሲነድክ አለቀልሽ።
ካሜራው ወደ እንዳይመጣ።
ክተሽው እንጂ።
ነይ ነይ።
ግጥም ብለሽኝ ያቃጠለኝ።
አይዋ እግር ገጠም አድርጎ ነው የሚሞቁት። خلاص በላይ ይውጣና እናወጣሻለን ከፈለግሽ። አሁን እንግዲህ ይህን መሞቅ
በአንድ ሰዓት እቀመጣለሁ ብዬ
ሩቁም አልተቀመጥሽም። ምን እየነደደ የጨሰ ነው እንጂ። አየው አሁን ገና በዛ ጭስ እየወጣ ነው። አልሞቅሽም፣ ገና ነሽ። ተጎረች ገደፍ በይ ወደዛ ተደከመች።
እኔ መደገፍ ራሱ አይደለም መቀመጥ አልችልም። እናቴ እውነት ምን እንዲያስፈልገዋል?
ወይ አይ
አይሽ እኔ ወሎዬ አይደለሁም እንዴ?
አላህ።
ቀለለ ነገር አለ እንዴ?
ለምን?
ለምን ጭሱ ቅድም ቢያለ አይ ፊትሽን ይምታው ጥሩ ነው። ሁሉም ሱመያ ተይዘሽ ኧረ አንገትሽ አላላበውም። ክፈት አድርጊና ይምታሽ ሁላ ሱመያ። ውይ ምናምን የሚባል አለ።
በቃ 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 በቃ።
እንደዚህ
ውሃ ክፈትልኝ ሰይዶ።
የቱ ነው?
የወሎ ጭስ አስመጣልኝ እና በየሳምንቱ እጣጠናለሁ።
የቱ ነው?
የቱ
የእናንተ የወሎ ጭስ ነው።
ይሄ ማነው?
ይሄ ጎንደር ነው። የለ ያቃጥላል።
አይ እባክህ የወሎ ጭስ እኮ የሚባለው ደቃቅ ነው እኮ፣ ዝም ብሎ ነው ሽታ እንደ ብኩር ነው። ብኩር ሽታ አትታጠኝም እንዴ?
እኮ እሱ ይሻለኛል። ደቃቁ ቡላ አደርጋለሁ በማለት ነው።
ቡላ አደርጋታለሁ። እሱማ ጀሚላን ቡላ ታደርገዋለች ቁጭ ብላ ሳየሙ።
ቦርጭ ነው።
ተወሬ ትገባለች።
ውሃውን ክፈቱልኝ።
የምን ውሃ ነው ከፍተው ያመጣል?
ታይ ትንሽ ሞቂ፣ ኧረ ትንሽ ሞቂ፣ ጭሱ አይለበልብም። ጎልሳ ትሞቀዋለች።
እስኪ ጎልሳት እና
ወላሂ ጀሚላ ሞቅ ብለሽ ነው ትሞቃለች እንጂ
ባንድ
እና ጀሞ ሞቃለን።
ላ ላ። ላ።
ወደ ውስጥ የሆነ ትርትር እያለ ነው። ታፈነ።
አንድ ሰዓት ይሞቃል፣ አንድ ሰዓት ተኩል ይሞቃል።
አንድ ሰዓት ተኩል ካላበርኩ።
እኛ ሀገር እኮ በቀን ሶስቴ ነው የሚገቡት።
አዋ ለምደዋላ እንዴ አላቸው።
ቀን፣ ማታ።
እነሱ ቁርስና ምሳ እራት ነው። እኔም ከዚህ በኋላ እገባለሁ እንደዚህ።
የለ እስኪ በዛ አድርጊው።
መገበ አሁን አየሽ፣ እስኪ ክተቱ ጭሱ ነው እንደ አሁን ይሄ
ወላሂ እንጃረጉኝ ሱመያ፣ ለዛ ነው።
ከጀርባ ነክቶሻል? ወገብሽ ምናምን።
ይሄዳል።
እስኪ
ምን አይነት ኮፈፎ ሴትዮ።
እስኪ አምጪ እሺ፣ ቅቤ ትንሽ ስጪኝ ልሞክረው።
እስኪ አሁን ጨርቁ እኮ በጣም ስለታፈነ ነው እንጂ ጭሱ ይወጣ ነበረ። እዛ ጊዜ እኮ ጨርቁ ብዙ አይደለም።